ሰዎች ራሱ መከታ ሆነሽ ልትመልሽልኝ ሲገባ ጭራሽ አንቺ በእኔ ላይ እኔ አይገባም እኮ። አንቺ እኮ ማለት ታላቅ እህት ማለት እኮ የእናት ምትክ ናት ይባላል አይደል እንዴ? እንደውም ለምን ጠላት ልትሆኝብኝ እየፈለግሽ እስኪሰማኝ ድረስ ነው የምር እንደዛ እንዴ ማለት ቀንተሽ ይሆን እንዴ ብዬ እንዳስቡላ ነው ያደረግሽኝ። እግዚአብሔርን ነው።
ይሄ ጦርነት እስካሁን ድረስ አላበቃም እንዴ? እረፍ። አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ያጀማ ደህና ናችሁ? ኧረ ናፍቃችሁኛል፣ እውነት ናፍቃችሁኛል። ስድባችሁ ምናችሁ ናፍቆኛል። ሰሞኑ በጣም busy ስለነበርኩ ነው የጠፋሁትኝ ማለት ነው። ይሄ መጥቻለሁ እና አንድ ነገር ነው የመጣሁት። አጋጣሚ ስገባ ሩታ ለእህቷን ምላሽ ሰጥታ ሰምቻለሁኝ ማለት ነው። በዚህ ነገር አንድ ነገር መናገር እፈልጋለሁ። እውነት ለመናገር እኔ ደስ አላለኝም ሀቂቃ። ምክንያቱም ይህን ያክል ምንድን ነው እንዴ? ሩታ ትንሽ ጥፋት አለብሽ። እህትሽን መምከር ትቺ ነበር ማለት ነው። መምከር አለብሽ ወይም ደግሞ እዛው መፍታት ነበረባችሁ እንጂ በሚዲያ ወጥተሽ እንደዚህ ማውራት ስርዓት ያለው ነገር አይደለም። እውነት የአንድ እናት ልጆች ሆናችሁ እንደዚህ በሚዲያ መመላለሱ ጥሩ አይደለም። ሜላት አላጠፋችም እያልኩ አይደለም። ሜላት በጣም አጥፍታለች። በማይመለከታት ነገር ጥልቅ ብላለች ማለት በማይመለከታት ነገር። ስለዚህ ትንሽ እኔ የደበረኝ ብዙ ተመልካች ነው እዚህ ጋር እያያቸው ያለው ማለት ነው። ሲቀጥል ደግሞ እህትማማቾች ናቸው፣ የአንድ እናት ልጆች ናቸው እና በብዙ መንገድ መፍታት ይችሉ ነበር፣ ወይም ደግሞ ሩታ በዝምታ ማለፍ ትችል ነበረ ማለት ነው እንጂ እንደዚህ በሚዲያ ተወጥቶ እንደዚህ መወራቱ ስርዓት ያለው ነገር አይደለም። ትንሽ እኔ እውነት ደስ አላለኝም። እንደው ለመጀመሪያ ጊዜ ነው። እውነት ሰው እኮ ይስቅባችኋል። እውነት ነው የምላችሁ። ምናልባት ወይም ደግሞ ምላሽ ስጪ ምላሽ ስጪ ብላችሁ አስጨናነቃችኋት ሊሆን ይችላል። ይሄ ስርዓት ያለው ነገር አይደለም። እህት ከእህት እዚህ ጋር በሚዲያ መጣላት ወይም ደግሞ መመላለስ ጥሩ አይደለም። እውነት ስርዓት ያለው ነገር አይደለም። ስለዚህ እዛው መጨረስ ትችሉ ነበረ። ሲቀጥል ደግሞ ሜላትም ትንሽ አጥፍታለች። ትንሽ የሚባል አይደለም፣ በጣም አጥፍታለች። ይሄ የሚመለከታት ነገር አይደለም። እሷ ሩታ ሕፃን አይደለችም። ያኔ የሚጠቅማትን የሚጎዳትን ለይታ የምታውቅ ልጅ ነች። ስለዚህ እሷ አታውቅም፣ እሷ እንዲህ ነች፣ እሷ ከዚህ ገባ ከዚህ ወጣ ብላ እህቷ መታ ስለ ሩታ ማውራት ተገቢ አይደለም። እህትሽን ከቻልሽ ደግሞ እዛው መምከር ነው፣ እዛ ማውራት ነው ያለብሽ እንጂ እሷ የምትወጃት ከሆነ የምታዝኝላት እና የምታስቢላት ከሆነ እዛው ነበረ መጨረስ የነበረብሽ እንጂ ወደ ሚዲያ ይዘሽ መተሽ ደግሞ ሰውን ደግሞ ተቀባብሎሽ እንዲሰራ ምናምን ይሄ ስርዓት ያለው ነገር ይሄ የእህትነት እንትን አይደለም። ይደብራል፣ እውነት ሀቂቃ ይደብራል። የሁለታችሁንም ስራ እኔ ደስ አላለኝም። በዚህ አጋጣሚ ይህንን ልናገር የፈለግኩትኝ። ስለዚህ ችግራችሁ እዛ ፍቱ። ሲቀጥል ሽማግሌ ተልኮ ነበረ። ሽማግሌ ደግሞ እምቢ ብላችሁ መልሳችኋል ማለት ነው የሚላት መልሰዋል። ስለዚህ አሁን እቺ ልጅ ጥፋቷ ምንድን ነው? እውነት ጥፋት የለባትም ሀቂቃ ለመናገር። ስለዚህ ጥፋቱ ያለ እናንተ ጋር ነው። ሽማግሌ ተልኮ ሽማግሌ አንቀበልም ካላችሁ፣ የሆነ ነገር ሰርተው ነበረ እንዲያደረጉ እንዲሰሩ የምትሉ ከሆነ ታዲያ ምንድን ነው? ተፋቷት እንጂ እንዴ ተፋቷቸው። እውነትም አብርሽን ተፋቶት እሷንም ተፋቷት እንዴ። ህፃን አይደለችም በቃ እሷ ብዙ ነገሮች የምታውቅ ልጅ ነች። ግን የዛሬን ንግግር የዛሬ ቪዲዮ ደስ አላለኝም ሀቂቃ። ምክንያቱም እንደዚህ በሚዲያ ወጥታ ምላሽ መስጠት አልነበረባትም። ወይም ደግሞ እህቷን አንድ ሰው ወይ ጓደኞቿ ወይ ምናምን ነገር አስቀምጣ እህቷን መምከር ነበረባችሁ። በቤተሰብ እዛው መፍታት ነው የነበረባችሁ እንጂ ሚዲያ ድረስ ይዛችሁት መታችሁ አንቺ እንዲህ ልትቀኝ ትቀኛለሽ ብል ምናምን እንደዚህ መመላለስ ወሬ ይደብራል። እኔ ብያለሁ በባለፈ በነገራችን ላይ እኔ ራሱ ሜላት ትቀናባታለች በሩታ ምናምን ነገር ብዬ ነበረ ማለት ነው። ያንንም ነገር እኔም ያው ንግግሯ ነው ንግግሯ ምናምን አክቷ ነው ያንን እንድል ያደረገኝ ማለት ነው። አያችሁ አይደለ? እሷ ራሱ እንትና ልብ ብላታለች። ሩታ ራሱ ልብ አለቻት። ያኔ ትቀኛለች ለማለት ምናምን ነገር ብላለች። ያው እሷን ገባት መሰለኝ። ያው እኔ አልተሳሳትኩም አይደል እንዴ? እውነት አልተሳሳትኩም። ስለዚህ ቅናት ነው የሚያስመስለው። ዝም ብላችሁ እውነት በቃ እሷ ታዋት በቃ ሜላት የምትባይ አይመለከትሽም። በሰው ህይወት ጥልቅ አትበይ፣ በእህትሽን ህይወት ደግሞ ጥልቅ አትበይ። እሷ ይሄ ወድጄዋለሁ ይሄ እኔ የኔ ህይወት ነው ብላ ከወሰነች ማንም አይመለከተውም። አይደለም እህት፣ ወንድም፣ እናት፣ አባት አይመለከተውም። ማንም የሚመለከተው ነገር የለም። ስለዚህ ከዚህ የበለጠ አልፋችሁ ባትሄዱ አሪፍ ነው። ድንበር አትለፉ። እውነት ሰው ይስቅባችኋል፣ ሰው ይስቅባችኋል። እኔ የዛሬ ቪዲዮ አስጠላኝ ወይ አስጠልቶኛል። እና እንደዛ አይደለም፣ እንደዛ አይደለም የሚባለው።
በቃ ፍቱ፣ ችግራችሁ እዛም ፍቱ። ወይ ደግሞ በዝምታ ዝም ማለት አትችሉም? በዝምታ ማለፍ አትችሉም እንዴ? እለፉ እንጂ። እና ይደብራል። ኧረ ብስሚላ በጣም ነው የደበረኝ። ሀቂቃ ነው የምላችሁ። ያው እኔ ሰሞኑ በጣም ጠፍቻለሁኝ። ምንም እያዳመጥኩም ምንም እየሰማሁ አልነበረም፣ busy ስለሆንኩኝ ማለት ነው። ያው ዛሬ ነው የመጣሁትኝ። ስለዚህ ስመጣ ያው ጦርነቱ ያው ነው እንደተከፈተ ነው። ምንም እንደው የቀነሰም ነገር የለም፣ እየባሰበት ነው የመጣው ማለት ነው። እና ተረጋጉ፣ ተረጋጉ። እናንተም ሽማግሌ ተቀበሉ። ከዚህ ገባ ከዚህ ወጣ ምናምን። አሁን እቺ ሜላት ምንድነው ጥፋቷ? ስለ እህቷ መታ አደባባይ ላይ መዘርገፍ አልነበረባትም። እውነት ነውር ነው። ስለ እህት እንደ እህት ማለት እኮ እህት አሰባችሁት? እንዴት እህት ወታ ስለ እህቷን መጥፎነት ሰው እንዲጠላት የእሷ ውሸት ናት ብላ እህት መታ ታወራለች? እና ይሄ ስርዓት ያለው ነገር አይደለም። ስለዚህ እዛ ፍቱት። እኛ የምናውቀው ነገር የለም። እኛ ተመልካች ነን። ገባችሁ አይደለ? እዛ ያለ ችግር እናንተ ናችሁ የምታውቁት እንጂ እኛ ምንም የምናውቀው ነገር የለም። ምንም እንደዚህ ቪዲዮ ሰርተን ከመልቀቅ ውጭ ማለት ነው ምንም የምናውቀው ነገር የለም። ስለዚህ የምታውቁት እናንተ ናችሁ። እዛው ፍቱት። በሚዲያ ደግሞ ችግራችሁን ወደ ሚዲያ አታምጡ። አንቺ እንደዚህ ነሽ፣ አንቺ ከዚህ ገባ ከዚህ ወጣ አትበሉ ማለት አትበሉ። ተመልካች ራሱ እምነት mood ነው የሚይዝባችሁ ማለት ነው። ብዙ ሰው እኮ ሲስቁ ሲጫወቱ ቆንጆ ማር ሲሉ ምናምን ውስጣቸው ምላሳቸውም አንድ እንዳይመስላችሁ። እውነት ነው የምላችሁ፣ በውስጣቸው እየነቁ ነው የሚጽፉላችሁ። ስለዚህ ስርዓት ይዛችሁ ብትኖሩ አሪፍ ይመስለኛል። እንደኔ ሽማግሌውም ተቀበሉ። በቃ እሷ ያኔ አይመለከትሽም። ማናት ሜላት ማለት ነው። ማናችሁም እናትሽም አባትሽም ማንም ይሁን ማንም በእሷ ህይወት ማንም ጣልቃ ሊገባ አይችልም። በቃ ልጆቹን ተፋቷቸው፣ የላኩትን ሽማግሌ ተቀበሉ። እምቢ ካላችሁ ታዲያ ምን ይደረግ እንዴ? ምን ይጠበስላችሁ? ሽማግሌ አልቀበልም ብላችሁ ካላችሁ ምን ይሁን እንዴ? ቆማ ትቅር እንዴ? አታግባ እንዴ? አው ይሄ እኮ ማይባል ነገር ነው እያላችሁ ያላችሁት። እና ሀባይ በዛሬ ቪዲዮ ይሄንን ይመስላል። ብዙ ማውራት አልፈልግም። ስለዚህ ያው አለሁ ለማለት ማክል ነው። ያው ትንሽ እንትና ሩታ ትንሽ ንግግሯ ላይ ደስ ስላላለኝ ነው የመጣሁት። እውነት እንደዚህ የሚወራ ነገር አይደለም በሚዲያ፣ እዛው መጨረስ ነበር የነበረባቸው። ያው ይዛው እስከመጣች ድረስ ምንም ማድረግ አይቻልም። እሷ ነች የምታውቀው በነገራችን ላይ። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እንግዲህ እንገናኛለን። እነሱም ደግሞ ሰላሙን ያወርድላቸው። ሌሎቻችሁም ደግሞ በእነሱ ጣልቃ ገብታችሁ መሳደብም ልክ ያኒ ከእንትን ማለፍ የለባ ድንበር ማለፍ የለባችሁም። በቤተሰብ ነገር አትግቡ ልላችሁ ነው የመጣሁት። ሰላም ሁኑ ሁላችሁም። ቻው ቻው ቻው።